ምን ሆነሻል? ፊትሽን ከሰከስሽው እኮ ምን እያየሽ ነው?
ምንም፣ ዝም ብዬ የ class ውጤት እያየሁ ነው።
ምን ነው አሪፍ አልሆነም እንዴ?
እንደዛ ነገር።
ተቃጠልኩ እባክሽ። እስቲ ተነሽና ውሃ ይዘሽልኝ ነይ። ደግሞ ስሚ፣ ቆሎም ነገር ካለ ይዘሽ ነሽ።
በደንብ እያዩዋት ነበር። የሆነ ያስጨነቃት ነገርም አለ።
ቢኖር ትነግረን ነበር እባክህ። ምናልባት እንዳለችው የትምህርቷ ጉዳይ አሳስቧት ይሆናል።
ቢኖር አትነግሩን ብለህ ነው ወይስ እኛን አፍራ ነው?
አይታወቅም። ከቅድም ጀምሮ የሆነ የራሱ ዓለም ውስጥ ነው ያለችው።
ይህን ጨርሰን እባክህ ቤት እንሂድ።
አንተ እኮ ተሸንፈሃል። ደብረ ማታቆም ሲጀመር።
ድካሙ ነው መሰለኝ ሽንቴን ሸንቼ።
እቃ ሲወድቅ ሰማሁ ልበል?
እባክህ ተዋት፣ አመሏ ነው።
አመሏ ነው አመሏ ነው እያልክ አንድ ቀን የሆነ ነገር ይፈጠርና እንዳትቆጭ።
በእናትህ ዝም በል። አንተም ራሔልም አንድ ናችሁ።
ራሔል ስትለኝ ራሔል ግን የት ሄዳ ነው?
ቤተሰቦቿ ጋር ነች። ዛሬ እመጣለሁ ብላ ነበር፣ አልደወልኩላትም።
ምነው በሰላም?
በሰላም ነው። ዝም ብላ ላያቸው አለች።
አይ እንደዛ ከሆነ ጥሩ። እንዴት ነው ግን ከራሔል ጋር ያላችሁ ነገር?
ያው እሷን ታውቃት የለ በሄለን ጉዳይ በጣም ደብሯታል። ሄለን አብራን በመኖሯ በጣም ነው የሚደብራት። ለምን እንደሆነ አላውቅም።
ያው እውነታውን የምናውቀው እኛ ነን። ድርጅት ውስጥ አብረን ኖረናል። ከዛም አልፎ ቤተሰብም ሆነናል። ስለዚህ እውነታውን ማንም ከኛ ውጭ የሚረዳን ሰው የለም።
እሱስ ልክ ነህ። ብቻ ትምህርቷን ሳትጨርስ ምንም ነገር መፈጠር የለበትም።
አዎ ካልሆነ እኛ ጋር ትምጣና ከኛ ጋር ብትኖርስ?
አይ እሷ እሺ አትልም። ደግሞ ታውቅ የለ እንዲህ ከሚኪ ጋር የነበራቸውን ነገር።
እንዴ ቢኒ ምን ነካ? እሱ እኮ የቃቃ ባልና ሚስት ነበሩ። አሁን ደግሞ አድገዋል እንደምታያቸው።
ትምህርቷን ሳትጨርስ ወይ ራሷን ሳትችል አንድ ነገር ተፈጥሮ የሆነ ነገር እንዳትሆን ብዬ እኮ ነው እንዲቀራረቡም አልፈልግም።
አሁን እኮ ትልልቅ ልጆች ናቸው። ያ ጊዜ አልፏል፣ አታስብ።
እሱ ሰው እንጂ ማከሬል ጭቅጭቅ ምድን ነበር። በእናትህ
አታስብ። እንደሆነ እንደሆነ ነገር አድርገን እናስተካክለዋለን።
እቺ ልጅ በረሃ ላይ ብንሆን ግን በውሃ ጥም እንደምገለን ታውቃለህ። ተቃጠልኩ እኮ እኔ ራሴ እጄ ላምጣ በእናትህ። ሄለን ሄለን ሄለን
ምን ሆናል?
አይ ምንም። ሄለን አይታት
እዚህ ነበረች።
እሺ በቃ እኔ አያታለሁ። ሂድ። ሄለን
ስማ፣ ምን ተፈጥሮ ነው ሄለንስ ብሎ የጠየቀኝ?
ጠፍታ ነው መሰለኝ።
ጠፍታ ነው ማለት አንተ እንዴት አወቅህ?
አገዝም ብዬ ነው። ያው እዚህ ግቢ ውስጥ ሆና የት ትሄዳለች ደግሞ?
አጠያየቁ ግን በሰላም አይመስልም ነበር።
አይ አሁን ስለ ሁለታችሁ እያወራን ስለነበረ ነው።
ስለ ሁለታችሁ ማለት?
ስለ አንተና ስለ ሄለን ነዋ።
ደግሞ የምን ማለት ነው? የኔና የሷ ፋይል ከተዘጋ ቆየ አይደል እንዴ? አሁን ማንሳቱ ምን አስፈለገ?
እባክህ አንተ እንዳሰብከው አይደለም።
እና በምን አይነት መንገድ ነው?
የለችም። የሆነ ነገር ሆናለች ማለት ነው።
የለችም ማለት ነው።
እዚህ ለምን እንደመጣሽ ታውቂያለሽ?
አላውቅም። ከእኔ ምንድን ነው የምትፈልገው?
እኔ ከአንቺ ምንም አልፈልግም። ከአንቺ ብዙ የሚፈልጉ ሰዎች ግን አሉ።
እነማን ናቸው? ከእኔ ምንድን ነው የሚፈልጉት?
ሲመጡ ታያቸው የለ? አሁን ምን አስቸኮለሽ?
እሺ በፈጠረህ እጄን ፍታኝ። እሺ በጣም እያመመኝ ነው።
በነገራችን ላይ በጣም ቆንጆ ነሽ። በጣም ነው ደስ የምትይው።
ምን እያሰብክ ነው?
አንቺ ስታስቢው ምንም አስብ ይመስልሻል?
በፈጠረህ አትጠጋኝ። እዛ ባለህበት ሆነህ አውራኝ።
High school እያለሁ ልክ እንዳንቺ ቆንጆ ደስ የምትል ጓደኛ ነበረች። ግን ምን ያደርጋል።
እባክህ እኔ እሷን አይደለሁም፣ ተወኝ።
ልትሆኝም አትችይም። እሷ ልክ እንዳንቺ የሰው ህይወት ላይ ገብታ አትበጠብጥም ነበር።
የማን ህይወት ውስጥ ገብቼ በጠበጥኩኝ?
እሷ የሚወዳትን ሰው ትረዳ ነበር።
ደግሞ ማን ነው ወዶኝ ያልተረዳሁት?
እሱም በሂደት ታይዋለሽ። የሚነግርሽ አካል ይመጣል።
በፈጠረህ ፍታኝ። የምትፈልገውን ነገር ሁሉ አደርግልሃለሁ። እባክህ እህት የለህም?
የለኝም መሰለኝ። ምን ነው እህት ልትሆኚ ነው እንዴ?
በእናትህ አትቀልድ።
እሺ አሁን የት ሄዳ ነው ይባላል?
ቢኒ በእናትህ በቃ ፖሊሶች እንዳሉት ሰው ለማግኘት ወጥታ መሽቶባት ሊሆን ይችላል።
አይ አይመስለኝም። ማንም ልታገኝ አይደለም ሄደችው። እንደዛማ ደግሞ ቢሆን ኖሮ ስልኳን አታጠፋም ነበር።
ምን እንደማደርግ ራሱ በጣም ነው የጨነቀኝ።
በቃ አትጨነቅ ቢኒ። ወይ ትመጣለች ወይ ደግሞ ወጥተን እንፈልጋታለን። በቃ
እንዲህ በቀላሉ የምትገኝ አልመሰለኝም።
አታሟርት እባክህ። ትገኛለች፣ የትም አትሄድም።
ቀደም ግን ሽንት ቤት ስትሄድ አይተሃታል አይደል? ነበረች አይደል?
አዎ ነበረች። ብርጭቆ እያጠበች ነበር።
እሺ ብርጭቆ ሲወድቅ አልሰማህም?
አረ እኔ ከእናቴ ነጥለኝ እኔ አላየኋትም። እማማ ትሙት።
ማለው ምን አስፈለገው? አንድ ጥያቄ አንድ ይጠይቃል።
አትጠይቁ ልክ አይደለም። እሷ እንደዚህ ብትሆን እኔ እንዲህ ዝም እላለሁ? ለእኔም እኮ እህቴ ነች።
እህትህማ አይደለችም። ለምን ታስመስላል? ከድሮም ድርጅት ውስጥ የነበራችሁ ነገር በደንብ ነው የምናውቀው።
ሚኪ ይኸውልህ፣ እሷን ከአንተ ለማራቅ አይደለም ፍላጎታችን። ምናልባት ስሜት ሊኖራት ይችላል፣ ግን ጊዜው አይደለም አሁን።
አሁን እኮ ትላልቅ ልጆች ነን። ሁላችንም የራሳችንን ውሳኔ መወሰን እንችላለን።
እሷ ግን አትችልም። እሷ የኔ አደራ ነች።
እማዬ ነች። Hello እማዬ፣ አንዴ መልሼ ልደውልልሽ።
ስንት ሰዓት ነው?
ምን ያደርግልሻል?
ምንም። የሆነ ቦታ አውቃለሁ ልበል?
የትም አታውቂኝም። ዝም ማለት ከቻልሽ ዝም በይ።
እሺ።
ፍቅረኛ አለሽ እንዴ?
ዝም በይ አላልከኝም?
ዝም ብለሽ አትቀባጥሪ፣ የተጠየቅሽውን ብቻ መልሽ።
ቆይ ምን ይጠቅመዋል?
አላውቅም። እዚህ የመገኘትሽ አንደኛው ምክንያት አንቺን ስሜት ለማወቅ ነው።
ስማ፣ የሄለን መጥፋት እጅ እንደሌለበት ተስፋ አደርጋለሁ።
አንተ ያማል እንዴ? ቅድም በሱ ፊት አልናገርም ብዬ ነው። ቆይ የምታወራውን ታውቃለህ ግን?
እውነቴን እኮ ነው። እንደምትወዳት ማንም ያውቃል። አሁን ከእሷ ጀርባ ምን እንደምታደርግ ማን ያውቃል?
እንደዛ ከሆነማ ዋነኛው ተጠርጣሪ ልትሆን የሚገባው አንተ ነህ።
ምን ማለት ነው ወንድሜ?
ምክንያቱም ድሮም በእኔና በእሷ ትቀና ነበረ። አብረው ሊመለሱ ይችላሉ ብለህ አስበህ ቢሆንስ ይሄን ያደረገው?
እባክህ አትጃጃል። አሁንም እዛው ልጅነት ላይ የለው።
አይ የምትናገረውን እየለየ እንጂ አሁን ቢኒ የሚያስበው ማን ያውቃል?
እሱማ ምን ያስባል? ምንም አያስብም። ግን በጣም ነው የተጨነቀው።
እኔ ግን አንድ የጠረጠርኩት ሰው አለ። ለእሱ መናገር ደብሮኝ ነው እንጂ።
ማን ነው እሱ?
እንጃ፣ ልክ ላልሆን እችላለሁ፣ ግን ሁሌ ራሔልና ሄለን እንደተጣሉ እኮ ነው።
መቼስ እሷ ናት እንደዚህ ያደረገችው ልትል እንዳይሆን።
አድርገው ሊሆን ይችላል፣ ማን ያውቃል?
እንዴት ማለት በምን ምክንያት?
እንጃ። ምናልባት ቢኒያምን በሄለን ስለምጠረጥረው።
አይመስለኝም። ለማንኛውም ይሄን ነገር እሱ ፊት እንዳታወራ። በአንድ ምሰሶ የቆመ ቤት ደግሞ አፍርሳሉ።
እሱ ፊትማ እንዴት አወራለሁ? ብቻ እሷ በሰላም ትመለስ እንጂ።
ቆይ ከኔ ምንድን ነው የምትፈልጊው? ይህን ማድረግ ለምን አስፈለገ?
በተደጋጋሚ እኮ ነግሬሽ ነበር። ከቤቴና ከባሌ ራቂ ብዬሽ ነበር።
ቢኒያም እኮ ወንድሜ ነው። እንዴት ነው ከእሱ መራቅ የምችለው?
እባክሽ አታስመስይ። ከጀርባቸውን እያንዳንዱ ነገር በደንብ ነው የማውቀው።
በእኛ መሀል ንጹህ ቤተሰባዊነት ነው ያለው። እንኳን ከእሱ ጋር ከሚኪና ከሉል ጋር ምንም ነገር የለኝም። እንዴት ነው የምታስቢው?
አሁን መጨቃጨቁ ምንም አያደርግም። ለምወደው ስል ግን አንድ እድል እሰጥሻለሁ።
ምንም ማድረግ ትችያለሽ። ከኔ ምንድን ነው የምትፈልጊው?
ይኸውልሽ፣ በመጀመሪያ ቤት ተከራይተሽ መውጣት እንደምትፈልጊ ትነግሪዋለሽ። ከዛ በኋላ ሙሉ ወጪሽን እሸፍናለሁ።
እሺ፣ ሁለተኛስ?
ሁለተኛ ደግሞ ከእሱ ጋር መገናኘት የሚባል ነገር የለም። በስልክ ካገኘሽው ይበቃሻል።
ቆይ ይሄንን እኔ እሺ ላድርግ ልበል? እሱ እሺ ብሎ የሚተወኝ ነው የሚመስልሽ?
እና እኔ በእናንተ ምክንያት ማበድ አለብኝ?
ለምን ታብጃለሽ እንዴ? ቢኒያም እኮ ወዶ ነው ያገባሽ። በራስ መተማመንሽ እንዴት አድርገሽው ነው?
እንደሚወደኝ አውቃለሁ፣ ግን ሴት ልጅ አሳሳች ፍጥረት ነች። ስለዚህ እሷን አምኜ ህይወቴ ማበላሸት አልፈልግም።
እሺ፣ አንድ ነገር ብቻ ላስቸግርሽ።
ምንድን ነው?
ጊዜ ስጭኝና ቀስ በቀስ ከህይወታችሁ እወጣለሁ። አታስቢ።
ከዚህ በኋላ ግን ድጋሚ በእንደዚህ አይነት ሁኔታ ውስጥ እንደማንገናኝ ተስፋ አደርጋለሁ።
አታስቢ፣ አንገባም። አሁን ልቀቂኝና ወደ ቤቴ ልሂድ።
ምን አስቸኮለሽ? ወጣት አይደለሽ እንዴ? ቀስ ብለሽ መግባት ትችያለሽ። ባይሆን እኛ ባለትዳሮቹ በጊዜ እንግባ። ለማንኛውም አልናፈኩም እንዴ? እንደዚህ ነው ሰላም የምትለኝ?
እቺ በእናትሽ ተይኝ፣ ለራሴ ጭንቅ ብሎኝ። ሄለን ጠዋት የወጣች ናት፣ እስካሁን አልተመለሰችም። ምን ሆነ ይሆን?
እንዴ ቢኒ ምን ነካ? እኔም እኮ አሁን ገና ነው የገባሁት፣ ግን አንዴም እንኳን እንዴት ሆንሽ ብለህ አልደወልክልኝም።
ይቅርታ በጣም ቅድም እኮ ደውለሽ የመጣው ነው ስላልሽኝ እደውላለሁ እያልኩ ረስቼው።
እሷ የት ትሄዳለች? የትም እኮ አትሄድም። በቃ እሺ አትጨነቅ።
ሳትናገር እኮ ነው የወጣችው። እንዴት ነው የማልጨነቀው?
ቆይ እሺ ምን አድርጊ ነው የምትለኝ? እቺ ልጅ የሆነ ነገር ባረገች ቁጥር የግድ እናንተ መጨቃጨቅ አለብን?
ራሄል አልሰማሽኝም እንዴ? እህቴ ጠፍታለች እያልኩሽ እኮ ነው።
እባክህ አትበል፣ የማይመስል ነገር አታውራ።
ደግሞ በዚህ ርዕስ ልንጣላ ነው። መቼ እንደሚዋጥልሽ አላውቅም። የእኔና የእሷ ነገር።
አሁንስ የእናንተ ነገር ከልክ አለፈ። እሺ፣ እንደውም እሷ ትዳር ትሁንክ፣ ጠብቃትን አብረሃት ተኛ። እሺ።
አንቺ ያምሻል እንዴ? ምንድን ነው የምታወሪው?
የራስ ጉዳይ ነው። ገደል ግባ።
ትቆያለህ እንዴ?
አዎ ትንሽ ቆያለሁ እባክህ። ምነው ልተኛ ነው እንዴ?
አዎ እባክህ ደካከመኝ፣ ገብቼ ልተኛ።
እኔ እዚህ ነው የምተኛው። ሄለን የት ነው ያለሽው? አሁን ጠብቂኝ፣ መጣሁ።
ማየውን ነገር እንድታስብ ያደርግ ያስከፉሻል። በጣም ይቅርታ።
እኔ እኮ ምንም አላልኩም። ሲጀመር የሆነ ነገር በተናገር ቁጥር እኔን ነው ክፉ የምታደርገው።
ጥፋቴ ገብቶኝ ይቅርታ እየጠየኩሽ እኮ ነው።
ይሄ ምንም ይቅርታ የሚያስጠይቅ ነገር የለውም። እኔ ነኝ ሁሌ ለትዳራችንን ለማዳን የምለፋው።
እኮ ከይቅርታ በላይ ምን አለሽ?
አይ እንግዲህ ከኔና ከሷ መምረጥ አለብህ ወይ እሷን አግብተህ ትኖራለህ። ችግር የለውም።
እንዴ ይቺ ነፃ ልጅ ቆይ እንዴት ነው የምታስቢያት አንቺ?
እንዴትም ላስባት። የእውነት እኔን የምትወደኝና የምታከብረኝ ከሆነ ግን ቤት ተከራይተህ ታስወጣታለህ።
እሱን እንኳን ማድረግ አልችልም። ቢያንስ ትምህርቷን እንኳን እስክትጨርስ እንጠብቃት እንጂ።
እሱ እኔን አይመለከተኝም። ይሄ እኮ የኔና ያንተ ቤት ነው አይደል? እዛ በውጭ እንደፈለግክ ማድረግ ትችላለህ።
ኧረ ራሔል በፈጠረሽ ከመጀመሪያው ነው ቆይ እንደዚህ ጨካኝ ሆንሽ አንቺ።
ስለ ቤት የመጨነቂያ ጨካኝ አስመሰለኝ።
እሺ እሺ በቃ አስተካክላለሁ። ይቅርታ።
አታስተካክል፣ ችግር የለውም። የማደርገውን ራሴ አውቃለሁ። እሺ።
ምን ልታደርጊ ነው? ምን አስበሽ ነው ደግሞ?
እሱን ታየዋለህ። ችግር የለውም።
ዛሬ ግን ምን ሆነሻል? ቆይ ምንም እኮ ልክ አይደለሽም። ቤተሰቦችሽ ምን ብሎሽ ነው?
እነሱን እዚህ ውስጥ አትጨምራቸው።
እሺ ለማንኛውም ለመረጋጋት ሞክሪ። እኔም እስክትመጣ ወጥቼ ልጠብቃት።
ምናልባት ከወንድ ጋር አምሽታ ይሆናል። አታስብ፣ ቢመሽም ትመጣለች።
ከዚህ በላይ አንቺን ንግግር መስማት አልፈልግም። ሰላም ደሪ።
ሌላ የምትፈልጊው ነገር አለ?
አይ ምንም አልፈልግም። አመሰግናለሁ።
ቆይ እስኪ ንገሪኝ፣ ምንድን ነው የተፈጠረው?
አይ ምንም። ተወው በቃ ሚኪ፣ አንተ ገብተህ ተኛ፣ እኔ እዚህ እሆናለሁ።
እንዴት ነው እንደዚህ ሆነሽ ጥዬሽ የምተኛው ስታስቢው?
እሺ።
ፖሊስ ጣቢያም እኮ አመልክተናል። ሁላችንም ነው በጣም የተጨነቅነው። ለቢኒም ደውይለትና እዚህ እንዳደርሽ ንገሪው።
ነገ ጠዋት ቤት መሄድ አይቀርም። ችግር የለውም፣ የዛን ያስረዳዋለሁ።
እሺ፣ ግን ቢያንስ ቢኒ ቢያውቅ ጥሩ ይመስለኛል እዚህ ማደርሽ።
ሚኪ ችግር የለውም አልኩህ እኮ። በቃ ተወኝ፣ ብቻዬን መቀመጥ ነው የምፈልገው። ተወኝ።
እሺ አሁን ተረጋጊ በቃ። አንቺ እዚህ ተኝ።
Hello ሉሌ፣ ተኝተሃል እንዴ? አዎ አልመጣችም። በእናትህ ኧረ ጨነቀኝ። እሱ ሰው ግን ግራ ገባኝ። መቀመጥ እራሱ እኮ አልቻልኩም። አዎ አሁንማ ሰዓቱም ሄዷል እኮ 8 ሰዓት እራሱ አልፎ። እሺ በቃ ተኛ፣ ጠዋት ቤት እመጣለሁ።
Hello፣ አንተ የተረገምክ። ቆይ ልጅቷን የት አድርገሃት ነው? እስካሁን እኮ አልመጣችም። እና የት አባቷ ሄዳ ነው? ወይኔ ይህች ልጅ ጦስ ልትሆንብኝ ነው እንዴ? በቃ እሺ፣ ለማንኛውም እደውልልሃለሁ። ቻው።
አንቺ ደግሞ እዚህ ምን ትሰሪያለሽ?